ከኢዜአ ጋር ቆይታ ያደረጉት በኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ተመራማሪ አደም ፊቶም፣ የባንክ ዘርፉ ለውጭ ባለሀብቶች ክፍት መደረጉ ምጣኔ ሀብቱን ለማሳደግ እየተወሰዱ ካሉ እርምጃዎች መካከል የሚጠቀስ ነው ብለዋል። በቀጣይ የውጭ ሀገር ባንኮች በኢትዮጵያ ሲሰማሩ የሀገሪቱን የፋይናንስ ዘርፍ አቅም በማሻሻል በኩል አስተዋጽኦ እንደሚኖረውም ገልጸዋል።
The government has a wide agenda of liberalization.
መንግስት የፋይናንስ ዘርፉን ለውጭ ባለሀብቶች የመክፈትና digitalize የማድረግ ትልቅ እቅድ አለው። በዚህም አሁን አንዳንድ እርምጃዎችን በመውሰድ ላይ ነው። የውጭ ባንኮች በቅርቡ በሀገሪቱ ስራ እንዲጀምሩ የሚፈቅድ ውሳኔ ወስኗል። ይህም የሀገሪቱን የፋይናንስ አቅም ያሳድጋል። በተጠናቀቀው በጀት ዓመት ዘርፉን digitalize ለማድረግ ተሰርቷል። በዚህም በርካታ ሕዝብ የዲጂታል የፋይናንስ አገልግሎቶችን መጠቀም ጀምሯል። ይህም ትልቅ እርምጃ ነው።
The near future, which greatly improve the financial capabilities of the country.
በኢትዮ ቴሌኮም በኩል ተግባራዊ የተደረገው የቴሌብር አገልግሎትን በማሳያነት በመጥቀስ የባንክ ዲጂታል ዘርፉን የሚያበረታታ እንደሆነም ተናግረዋል። ተወዳዳሪነትን፣ ዘመናዊ አሰራርን፣ የውጭ ምንዛሬ አቅርቦትንና የአገልግሎት ተደራሽነትን በመጨመር በምጣኔ ሀብት እንቅስቃሴ ውስጥ ሚና እንደሚኖረውም ጨምረው ገልጸዋል። የሀገር ውስጥ ባንኮች አሰራራቸውን በቴክኖሎጂ በማዘመን ራሳቸውን ለውድድር ማዘጋጀት እንዳለባቸውም ጠቁመዋል። የባንክ ዘርፉን digitalized በማድረግ በኩል መሻሻሎች እንዳሉ ጠቅሰው፣ በአሁኑ ወቅት የባንክና የቴክኖሎጂ ተደራሽነት እየሰፋ መምጣቱ የሚበረታታ እንደሆነም አንስተዋል። ከዚህም ባለፈ የዘርፉን አካታችነት ለማሻሻልና አሰራራቸውን ለማዘመን ብሔራዊ ባንክ ያሳለፋቸው ውሳኔዎችን በማሳያነት በመጥቀስ፣ ለአብነትም አነስተኛ የብድርና ቁጠባ ተቋማት ወደ ባንክነት እንዲሸጋገሩ ያሳለፈው ውሳኔ ዘርፉን አንድ እርምጃ ወደፊት የሚወስድ መሆኑን ጠቁመዋል።
To the financial inclusion and liberalization.
የኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፍን አካታችና ተወዳዳሪ ለማድረግ እየሰራ ነው። በቅርቡ ዘርፉን ወደፊት የሚያራምዱ አሰራሮችን ዘርግቷል። ከዚህ ቀደም ወደ ባንክ ማደግ የማይችሉ የነበሩ አነስተኛ የብድርና ቁጠባ ተቋማት ወደ ባንክ እንዲሸጋገሩ ፈቅዷል። ይህም አንድ እርምጃ ወደፊት የሚወስድ ነው።
There are many measures which take us one way forward.
ጠቅላይ ሚኒስትር አብይ አህመድ በ2014 ዓመተ ምህረት በፓርላማ ባደረጉት ንግግር የባንክ ዘርፉ ለዓመታት ለውጭ ሀገር ባንኮች ዝግ ሆኖ መቆየቱም የሀገር ውስጥ ባንኮችን ተጠቃሚ አድርጎ መቆየቱን በማንሳት፣ ከአሁን በኋላ ባንኮች በዘመናዊ አሰራርና በኢንፎርሜሽን ቴክኖሎጂ ራሳቸውን ማዘጋጀት አለባቸው ማለታቸው ይታወሳል።